አሚጎስ በገና በዓል ዋዜማ 16 አባላቱን የመኪና ባለቤት አደረገ። አሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከበላይ ሞተርስ ጋር ሚያዝያ 4 ቀን 2016 ዓ.ም ባደረገው ስምምነት መሰረት ቅድመ ቁጠባቸውን ላሟሉ ለ16 አባላቱ መኪና አስረክቧል። ታህሳስ 28 ቀን 2017 ዓ.ም ሳሪስ አካባቢ በሚገኘው በበላይ ሞተርስ ዋና መስሪያ ቤት በመገኘት መኪናቸውን ተረክበዋል። ከተመሰረተ 12 ዓመታትን ያስቆጠረው አሚጎስ እስካሁን ድረስ ከ4000 በላይ ለሚሆኑ አባላቱ የብድር አገልግሎት መስጠቱን አስታውቋል። ህብረት ስራ ማህበሩ ተሽከርካሪዎቹን ለአባላቱ ያቀረበው እስከ 10 ዓመት ድረስ የሚከፈል የብድር አቅርቦት መሆኑ ተገልጿል። አሚጎስ የቁጠባና ብድር አገልግሎት ከመስጠቱ በተጨማሪም በ2015 ዓ.ም 52% እንዲሁም በ2016 ዓ.ም 53% ለአባላቱ ትርፍ ክፍፍል በማድረግ የአባላቱን የፋይናንስ ደጀን መሆኑን አስመስክሯል። ታህሳስ 28 ቀን 2017 ዓ.ም የተሽከርካሪ ርክክብ ያደረጉት አባላቶቹ ከተለያዩ የታክሲ ማህበራት የተገኙ ሲሆኑ፣ አሮጌ ላዳ ታክሲዎችን በአዳዲስ ዘመናዊ ግሎሪ 330 በመቀየር የአዲስ አበባ ከተማ የገጽታ ግንባታ ላይ ከፍተኛ አስተዋጽኦ የሚያደርጉ መኪኖች ሲሆኑ፣ አባላቱን ባስቀመጡት 30% ቅድመ ቁጠባ ተሽከርካሪዎቹን መረከብ ችለዋል። አሚጎስ በእስካሁን ቆይታው ከ5 ቢሊዮን ብር በላይ ገንዘብ ለአባላቱ በብድር መልክ ማቅረቡን አስታውቋል።
ምንተስኖት ተሰራ እባላለሁ። የበላይ ሞተርስ ዋና ስራ አስኪያጅ ነኝ። በዛሬው ዕለት ከሚያዝያ 2016 ላይ ከተለያዩ የሜትር ታክሲ association አባላቶች ጋር የመኪና ሽያጭ ለማከናወን በአሚጎስ የብድርና ቁጠባ ተቋም በኩል በተደረገ የጋራ ስምምነት 19 መኪኖችን ተሽከርካሪዎችን supply ለማድረግ ተስማምተን፣ ምንም እንኳን በተለያዩ ምክንያቶች ከ3 ወር እስከ 4 ወር ባለ ጊዜ ውስጥ እናስረክባለን ብለን በውስጥም በውጭም ባሉ factor ኦች ተጨማሪ ጊዜ ቢወስድም፣ ዛሬ ላይ በገና ዋዜማ እነዚህን መኪኖች ለደንበኞቻችን ለማስረከብ እድል ስላገኘን በጣም ደስ ብሎኛል። እነዚህ ተሽከርካሪዎች 1300 ሲሲ ጉልበት ያላቸው ሆነው ሰባት መቀመጫ፣ ለታክሲም ለሌሎችም የተለያዩ multipurpose አገልግሎት መዋል የሚችሉ፣ በኢትዮጵያ የአየር ንብረትና መልክዓ ምድራዊ አቀማመጥ ውስጥ ለረጅም ጊዜ ተፈትነው፣ በተግባር ተፈትነው ጥሩ ውጤት ያመጡ መኪኖች ናቸው እና ደንበኞቻችንም በእነዚህ መኪኖች ሰርተው ተጠቃሚ እንደሚሆኑ እምነታችን ትልቅ ነው። በዚህም ደስተኞች እንደሚሆኑ የጸና እምነት አለኝ።
ዘሩባቤል መለሰ እባላለሁኝ። ከቃሊቲ ቶታል ሚዛን ሜትር ታክሲ ስራ አስኪያጅ ነኝ። እንግዲህ የዛሬው ዕለት እጅግ ደስ የሚል፣ ብዙ የተለፋበትን ውጤት ያገኘንበት ቀን ነው። በተለይ ከአሚጎስ የገንዘብ እና ብድር ተቋም ጋር እንደዚሁም ከመኪና ገጣጣሚ ድርጅት ከበላይ ጋራ በነበረን ስምምነት እነዚህን ዛሬ በፊታችን የቆሙትን መኪኖች ለመረከብ ችለናል። እንግዲህ ይህን ሂደት ስንጀምረው ከአበዳሪው ተቋም ከአሚጎስ ጋራ የነበረን ውል የ30/70 ውል ነው። 30% ቆጥበን 70% ደግሞ በብድር እንደሚሸፈን ነው agreement ያደረግነው። እንግዲህ በዚህ ስምምነታችን መሰረት ዛሬ ይሄ እውን ሆኖ መኪኖቻችንን በጣም ባልረዘመ ጊዜ ውስጥ ለመረከብ ችለናል። ስለዚህ ርክክቡ ሂደትም እጅግ ደስ የሚያሰኝ፣ በጣም ደስ የሚል፣ በተወሰነ መልኩ የታክሲ ማህበራት የአባሎቻችንን ጥያቄ የመለስንበት ቀን ነው። እንደዚሁም ደግሞ ገጣጣሚው ድርጅትን በላያብንም እጅግ እጅግ አድርገን እናመሰግናለን። ምክንያቱም በዚህ የስራ ሂደት ውስጥ በመሀል ላይ የተፈጠሩ challenge ኦች ነበሩ። በተለይ ጉምሩክ ጋር በነበረን ግንኙነት ያን ሁሉ ጊዜ ታግሰው መኪኖቻችንን ባሉት ጊዜ አምጥተው ready ቢያደርጉም እኛ በነበረብን አንዳንድ ያልጨረስናቸው ጉዳዮች መጓተት ቢፈጠርም ያ ሁሉ ታልፎ ግን ለዛሬ መረከብ ችለናል እና ይሄ ነው ያለው ነገር እና እጅግ በጣም ደስተኞች ነን። እንግዲህ የመረጥናቸው መኪኖች ግሎሪ 330 ይባላሉ። ባለሰባት መቀመጫ መኪኖች ናቸው። እንግዲህ ከነዳጅ consumption ጋር ተያይዞ በ1 ሊትር እስከ 11 ድረስ ይሄዳሉ የሚል እምነት አለን። ወደ ስራ ውስጥ ስንገባ የምናየው ነው የሚሆነው። ሁላችሁንም ስላደረጋችሁልን ነገር ሁሉ በማህበራችን ስም ምስጋና አቀርባለሁ።